ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። መልአከ ሰላምነ ሊቀ መላእክት ዑራኤል፣ መልአከ ሰላምነ ሊቀ መላእክት ዑራኤል፣ ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ ለመድኃኔዓለም። ሰአል ወጸልይ በእንቲአነ አዕርግ ጸሎተነ ቅድመ መንበሩ።
ይቆየን የመልአኩ
አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አመሻችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ለዕለቱ የተጻፉትን ምስክርነቶች አሰማለሁኝ። 30 ምስክርነቶች ናቸው። ባጭር ባጭሩ አቀርባለሁ። የተወሰኑ ወረቀቶች ነበሩ። ነገር ግን ሰዓት ስለሚጠብብን የትምህርቱን የሁለተኛውን ትምህርት ሰዓት ላለመጋፋት አንድ ብቻ አነብና ወደ ዕለቱ ምስክርነት እገባለሁ። ቅድም አንዲት እህት ነች። ሂሩተ ገብሬ እባላለሁ። የባንክ ሰራተኛ ነኝ። ባንኩ ከሰዎች ጋር ንክኪ ስለሚኖራችሁ ብለው ሰራተኞቹን ሲያስመረምር ኮቪድ ተገኘብኝና እጅግ በጣም አዝኜ አልቅሼ ለቅዱስ ዑራኤል ነገርኩት። ተሳልኩኝ ከዚህ ነገር እንዲያድነኝ፣ ከዚህ ሕመም እንዲያድነኝ። ቅዱስ ዑራኤልም ልመናዬንና እንባዬን ተመልክቶ በ11ኛው ቀን ድጋሚ ስመረመር ነፃ ሆኛለሁ። እልል ብላችሁ ቅዱስ ዑራኤልን አመስግኑልኝ። ወደ ተጻፉት ምስክርነቶች፣ በመዝገብ ወደ ተጻፉት፣ አንደኛ መስካሪ፣ አብራኝ የምትሰራ የስራ ባልደረባዬ በኮሮና ተይዛ እኔ ቅዱስ ዑራኤልን እኔን ሁሉ ጊዜ እንደምትረዳኝ እሷንም እርዳልኝ አድንልኝ ብዬ ተስዬ ገናናው መልአክ ቅዱስ ዑራኤል ምሮልኛል። ስለቴን ሻማ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ሁለተኛ መስካሪ ኃይለ ሚካኤል እባላለሁ። ቅዱስ ዑራኤል እኔንና ልጄን ከክፉ በሽታ አድኖናል። ለክብሩ መግለጫ አንድ ጥላ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ሶስተኛ መስካሪ ገናናው መልአክ ቅዱስ ዑራኤል ልመናዬንና እንባዬን ተመልክቶ ልጄን ከርኩስ መንፈስ አላቆልኛል። ለክብሩ መግለጫ 22 ብር ሰጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አራተኛ መስካሪ ሁሌም ነግሬው የሚሰማኝ ገናናው መልአክ ቅዱስ ዑራኤል የዛሬ ዓመት የነገርኩትን ስለቴን ስለፈጸመልኝ ለክብሩ መግለጫ አንድ ዣንጥላ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። አምስተኛ መስካሪ ያመንኳቸው ሰዎች የኔ የሆነውን ንብረት ሸጠው ገንዘቡን እንዲያስረክቡኝ ባደራ ሰጥቻቸው ከተስማማም በኋላ ካዱኝ። ንብረቴን ሸጠው ገንዘቡን ለራሳቸው ተጠቀሙበት። አዝኜባቸው ወደ ቅዱስ ዑራኤል መጣሁና አንተ ቅዱስ ዑራኤል ያመንኳቸው ከዱኝ፣ እባክህ አንተ ገንዘቤን አሰጠኝ ብዬ ተሳልኩኝ። ገናናው መልአክ ቅዱስ ዑራኤል ዕቃውን ከካዱኝ ሰዎች ተቀብለው የገዙ ሰዎች እንዲሰጡኝ ገንዘቡን እንዲመልሱልኝ አደረገ። የተሳልኩትን አንድ ጥላና 222 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ስድስተኛ መስካሪ ገብረ ማርያም እባላለሁ። የዛሬ ወር እዚህ መጥቼ ለመልአኩ ለቅዱስ ዑራኤል ነግሬው ነበር። መልአኩ ጸሎቴን ሰምቶ ችግሬን አቃሎልኛል። ቃል የገባሁትን አንድ ጥላና 202 ባኮ ሻማ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ሰባተኛ ሕፃን ልጄ በእጀሰብ ታሞብኝ ለገናናው መልአክ ለቅዱስ ዑራኤል ተስዬ ጸበሉን አስጠምቄው ገናናው መልአክ ቅዱስ ዑራኤል በጸበሉ ፈውሶልኛል። ምስክርነትን እሰጣለሁ ብዬ ነበረ። መጥቼ መስክሬያለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ስምንተኛ ስሜ ወልደ ጊዮርጊስ ይባላል። የማስተርስ ትምህርት ጀምሬ በየሴሚስተሩ ጥሩ ውጤት እንዳመጣ ቅዱስ ዑራኤልን እንዲረዳኝ ለምኜው በየጊዜው በየሴሚስተሩ ጥሩ ውጤት እያመጣሁ ለክብሩ መግለጫ ሻማ አስገብቻለሁ። በመጨረሻም የመመረቂያ ጽሑፌ ተቀባይነት እንዲያገኝ እና ለምረቃ እንድበቃ ተስዬ ገናናው መልአክ ቅዱስ ዑራኤል ሁሉን ነገር አሳክቶልኛል። ለክብሩ መግለጫ ፓኮ ሻማ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። ዘጠነኛ ኃይለ ሚካኤል እባላለሁ። ባለቤቴ ነፍሰ ጡር ሆና ያረገዘችው መንታ መሆኑን ስሰማ ከተለያዩ ነገሮች የተነሳ እጅግ በጣም ፈርቼ ነበር። ሆስፒታል ሆኜ ፊቴን ወደ ቅዱስ ዑራኤል አቅጣጫ አዙሬ ጸለይኩ፣ ተሳልኩ። እርሱም ስለቴን ሰምቶ ባለቤቴ ያለምንም ችግር ተገላግላ ሁለት የሚያማምሩ ሴት ልጆችን አስታቅፎኛል። ስለቴን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 10ኛ እናቴ በጣም ለረጅም ዓመታት ቤት የላትም ነበር። እናም ለመልአኩ ለቅዱስ ዑራኤል ለእናቴ ቤት እንዲሰጥልኝ ስለት ተስዬ ገናናው መልአክ አላሳፈረኝም። ለእናቴ ቤት ሰጥቶልኛል። ሶስት ፓኮ ሻማ ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 12ኛ አሁንም ለእናታቸው ነው የተሳሉት። እናቴ እግሯን ታማ ከቤት መውጣት ቤተ ክርስቲያን መሳለም አቁማ ነበር። ለገናናው መልአክ ለቅዱስ ዑራኤል ተስዬላት ገናናው መልአክ ቅዱስ ዑራኤል በጸበሉ ፈውሶልኝ አሁን ቤተ ክርስቲያን መሳለም ጀምራለች። ስለቴን 200 ብር አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 13ኛ ተስፋ ጊዮርጊስ እባላለሁ። የዛሬ ወር ወንድሜ የመኪና አደጋ ደርሶበት በጣም ተጨንቄ ነበር። ጭንቀቴን ለቅዱስ ዑራኤል ነገርኩት። ገናናው መልአክ ቅዱስ ዑራኤል ጸሎቴን ሰምቶ ወንድሜን አድኖልኛል። እኔን የሰማ እናንተን የሚስማችሁ 100 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 14ኛ እሴተ ገብርኤል እባላለሁ። ከቤቱ ርቄ ነበር። ቅዱስ ዑራኤልን ወደ ቤቱ እንዲመልሰኝና እንዳገለግለው ለምኜው ነበር። ገናናው መልአክ ቅዱስ ዑራኤል በንስሐ ወደ ቤቱ መለሰኝ። የቤተሰቤንም ችግር ፈታልኝ። የማስተርስ ትምህርቴንም እንድጨርስ አደረገኝ። ለክብሩ መግለጫ 1000 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 15ኛ እህተ ማርያም እባላለሁ። ከቤተሰቦቼ ጋር ከሀገር ውጭ ነው የምኖረው። በብዙ ነገሮች ፈተና ውስጥ ነበርን። መልአኩን እባክህ ከነ ቤተሰቤ ከፈተና አውጣኝ ብዬ ለመንኩት። ገናናው መልአክ ቅዱስ ዑራኤል ፈጥኖ ሰማኝ። ቤተሰቤን ከፈተና አውጥቶ በሰላም እየኖርን ነው። ለክብሩ መግለጫ 2000 ብርና አንድ ጥላ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 16ኛ መስካሪ ቅዱስ ዑራኤል ልመናዬን ሰምቶ ከልዑል እግዚአብሔር አማልዶ ለጥያቄ ሁሉ መልስ ሰጥቶኛል። ለክብሩ መግለጫ የእግር መርገጫ ምንጣፍ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 17ኛ ፍቅርተ ገብርኤል እባላለሁ። የዛሬ ወር መጥቼ ተስዬ ገናናው መልአክ ቅዱስ ዑራኤል የልቤን ፈጽሞልኛል። 122 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 18ኛ የነበረብኝን ችግር እኔና መልአኩ ቅዱስ ዑራኤል እናውቀዋለን። ልክ የዛሬ ወር እንባዬን አፍስሼ ለምኜው ቅዱስ ዑራኤል እንባዬን አብሶልኝ ችግሬ ተወግዷል። 3000 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 19ኛ ወንድሜ በጠና ታሞ ስራ መስራት ፍላጎት የለውም ነበር። ለቅዱስ ዑራኤል ወንድሜ ተሽሎ ጠንክሮ ስራውን ከሰራ ለክብር መግለጫ አንድ ዣንጥላ አመጣለሁ ብዬ ተስዬ ገናናው መልአክ ቅዱስ ዑራኤል ረድቶልኝ ወንድሜ ስራ ጀምሯል። የተሳልኩትን ጥላ አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 20ኛ በኮሮና ምክንያት ለረጅም ጊዜ የተቋረጠው ስራችንን እንድንጀምር እርዳን ብዬ ለገናናው መልአክ ለቅዱስ ዑራኤል ተስዬ ገናናው መልአክ ቅዱስ ዑራኤል ረድቶን ስራችንን ጀምረናል። ለክብሩ መግለጫ 300 ብር ገቢ አድርጌያለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 21ኛ በ22/3/2013 ባለቤቴ በጣም ታሞብኝ ተጨንቄ በውስጤም በጣም አዝኜ ነበረ። ወደ ቅዱስ ዑራኤል መጥቼ ለመንኩት። ቅዱስ ዑራኤልም አላሳፈረኝም፣ ባለቤቴን ምሮልኛል። ለክብሩ መግለጫ 200 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 22ኛ መስካሪ እህተ መላክ እባላለሁ። ሙያ እያለኝ ስራ ለማግኘት እጅግ ተቸግሬ ነበረ። ገናናው መልአክ ቅዱስ ዑራኤልን አንተን የማመሰግንበት ስራ ስጠኝና ታምርህን ልመስክር ብዬ ለመንኩት።
ቅዱስ ዑራኤል ስለቴን ሰምቶ ሳይውል ሳያድር በጥሩ ደሞዝ ጥሩ ስራ ሰጥቶኛል። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 23ኛ፣ ቤቴን ለሰው አከራይቼ የተከራየው ሰው ኪራይም አልከፍልም ቤቱንም አልለቅም ብሎ በጉልበቱ ይኖር ነበረ። ወደ ቅዱስ ዑራኤል መጥቼ ቤቴንም አስለቅቅልኝ፣ ብሩን ሲከፍለኝ አስራቱን አመጣለሁ ብዬ ተስዬ ነበረ። ቤቱን አስለቅቆልኛል። ብሩን እንዲከፍል እየተከራከርኩ ነው። አስራቱን ብሩን ሲከፍለኝ ይከፍላለሁ። በእልልታ በጭብጨባ ቅዱስ ዑራኤልን አመስግኑልኝ ይላሉ። 24ኛ፣ ስራዬ የግል ነው። የንግድ ቤቴን ከፍቼ እንኳን የሚገዛኝ ዞር ብሎ የሚያየኝ ሰው ናፈቀኝ። መጥቼ ለገናናው መልአክ ለቅዱስ ዑራኤል ልጆቼ አባት የላቸውም፣ አባታቸው አንተ ነህ፣ ምን ላርጋቸው ብዬ አልቅሼ ለመንኩት። ገናናው መልአክ ቅዱስ ዑራኤል ልመናዬን ሰምቶ አላሳፈረኝም። ከጠበቅኩት በላይ አብዝቶ በረከቱን ሰጥቶኛል። የተሳልኩትን ጥላ ይዤ መጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 25ኛ መስካሪ ገናናው መልአክ ቅዱስ ዑራኤል እኔ እንደሰማ እናንተንም ይስማችሁ። ከባድ ችግር ተቸግሬ ቅዱስ ዑራኤልን ጠርቼ ደርሶልኝ ችግሬ ተወግዶልኛል። 100 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 26ኛ መስካሪ ቀጸላ ማርያም እባላለሁ። ባለቤቴ ወደ ባዕድ አምልኮ እየሄደ አስቸግሮኝ ነበረ። ለቅዱስ ዑራኤል ተስዬ ቅዱስ ዑራኤል ባለቤቴን ከባዕድ አምልኮ አውጥቶ አሁን ቆርበን በሰላም እየኖርን ነው። የወርቅ ጥላውን ይዤ መጥቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 27ኛ፣ ቤት ልሰራ ስነሳ ብዙ ፈተና ደረሰብኝ። ቅዱስ ዑራኤልን ቅዱስ ዑራኤል እኔ አቅም የለኝም አንተ ብርታቱ ነኝ ብዬ ተስዬ ገናናው መልአክ አላሳፈረኝም። በሱ ረዳትነት ቤቴን ሰርቼ ገብቼበታለሁ። 1800 ብር ስለት ለቅዱስ ዑራኤል አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 28ኛ፣ ቅዱስ ዑራኤልን በተማርኩበት የትምህርት መስክ ስራ እንዳገኝ አብዝቼ ለመንኩት። ያሳደገኝ መልአክ ስለቴን ሰምቶ ፍላጎቴን አሟልቶልኛል። ስለቴን አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። 29ኛ፣ እህተ ማርያም እባላለሁ። የዛሬ ወር ብዙ ዕዳ አለብሽ ተብዬ ተጨንቄ ነበረ። ለገናናው መልአክ ለቅዱስ ዑራኤል ተስዬ ገናናው መልአክ ከዕዳ ነፃ አድርጎኛል። ለክብሩ መግለጫ 500 ብር ስለት አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ። የመጨረሻው ምስክርነት ሳህለ ኢየሱስ እባላለሁ። ባለቤቴ ነፍሰ ጡር ነበረች። ከምትከታተልበት ሆስፒታል ያሉት ሐኪሞች ጽንሱ ችግር አለበት ብለዋት ተጨንቄ ነበረ። መጥቼ ለጭንቅ አማላጁ ለቅዱስ ዑራኤል ነገርኩት። ባለቤቴን በሰላም እንድትገላገል አድርግልኝ ብዬ ባለቤቴ በቅዱስ ዑራኤል እርዳታ በሰላም ተገላግላለች። ልጁም ሙሉ ጤነኛ ሆኗል። 1000 ብር ስለት ለቅዱስ ዑራኤል አስገብቻለሁ። በእልልታ በጭብጨባ እግዚአብሔርን አመስግኑልኝ ይላሉ። እንግዲህ ለዛሬ በመዝገብ የተመዘገቡት እነዚህ ናቸው። መልአኩ ቅዱስ ዑራኤል የሁላችንንም በጎ ሀሳብ።